ማየትም አልፈልግም። የኔን ደግሞ መልስ በቃ የኔ መልስ ማየትም።
ለምንድን ነው የሁሉ ልፋቴን ከንቱ የምታደርጊብኝ?
የልብሽን ሰርተሽ መከራከር ደርሶን ሁሌ አዲስ መገንባት ሞቃት ልብ አፍርሶን የግሌን አደራ ተዘጋጅ በሰው።
ይሄን ቀለበት እዛ መልስለት። ከአሁን በኋላ እሱ እኔ ጋር ምንም ነገር እንዳይደርስ እኔ ምንም ነገር እሱ ጋር አልደርስም ማለት ነው። በእርግጥ ምንም ንብረትም የለንም የሚያከፋፍል የሚያደራርስም። ይሄ እኔ እጅ መቀመጥ የለበትም። እሱ
እንደዚህ አይነት ነገር ለምን ታደርጊያለሽ? ይሄ እኮ ስህተት ነው እኮ። ለምንድን ነው እንደዚህ የምትሆኚው?
አንተ ማስተላለፍ አይደል የሚጠበቅብህ? እኔ ስሰጥ እኮ ማስተላለፍ ነው የሚጠበቅብህ።
ይሄ እኮ በጣም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። አሁንም የመጣሁበት ምክንያት በማሂና በፍፄ ጉዳይ ይሄ ነገር አዎ የመጨረሻው ጊዜ ወይም ደግሞ የምናስታረቅበትን ጊዜ እኔም በጣም እየናፈቀኝ ነው። ማሂ ለምን እንደጠራችኝ አላቅም። የሆነ ቦታ ቀጥራኛለች። እሷን ለማግኘት ነው አሁን የመጣሁትኝ እና የት እንዳለች ራሱ በቃ አላወኩም፣ ግራ ገብቶኛል። ብቻ ግን ያው እያጠያየኩኝ እዚህ ጋር ደርሻለሁ። አሁን እዚህ ይመስለኛል። አሁን እዛ ማሂ ጋ ለምን አንሄድም ብዬ ስላሰብኩኝ ለምን ወደዛ እየሄድኩኝ ነው ማሂ ጋ ማሂን ለማግኘት እዚህ ግቢ መሰለኝ የተባልኩትኝ እና እስቲ እዚህ ግቢ ለምን አንገባም? እስቲ ወደዚህ መሰለኝ። አዎ በቃ አገኘኋት፣ እዚህ ነች። አዎ ይኸውና ችንታ ሰላም ያድርግልን እንጂ ፈጣሪ ለምን እንደቀጠረችኝ። ሁሉ ሰላም። ምንድን ነው እዚህ አካባቢ ቀጠርሽኝ?
ብቻዬን መሆን ፈለግኩና በቃ ዝም ብዬ እስቲ እቺ ቀዝቃዛ አየር በቃ እንደዚህ እንትን ልበል ብዬ
በሰላም መሆን አለበት ብዬ አስባለሁ።
ኧረ ሰላም ነው፣ ሰላም ነው።
እርግጠኛ ነሽ?
እርግጠኛ
ነኝ። እንደዛ ከሆነ አሪፍ ነው። ልጆች ምናምን እንዴት ናቸው?
ደህና ናቸው።
ተረጋጋሽ?
አዎ አረጋጋለሁ። ምን ሆናለሁ ብለሃል?
አይ ባለፈው እንደዛ ስትሆኝ እኔ ራሱ ግራ ገባኝ። በቃ በጣም ጨንቆኝ ነበር እኔ ራሱ የሚገርምሽ ማለት ነው።
ያጋጥማል፣ እንደዚህ ያጋጥማል። ያው ማለት በወንድ ልጅ ደግሞ የተለመደ ስለሆነ በእርግጥ ያው ስሰማው እንጂ እስከ ዛሬ በእኔ ደርሶ አያውቅም።
አሁንም እኮ መረዳት አልቻልሽም እንጂ እኮ normal ካንቺ ላይ ምንም የደረሰ ነገር እኮ የለም። አሁን እንደዛ አድርገሽ አስበሽ እኮ ነው አንቺ
የግድ አልጋ ላይ ነው መድረስ ያለብኝ።
ምን ሆነሽ ነው ግን አንቺ? እኔ ብዙ ጊዜ እኮ እነግርሻለሁ፣ ተረጋጊ፣ እያደረግሽ ያለሽው ነገር እኮ ልክ አይደለም ነው የምልሽ። አንቺ እያደረግሽ ያለሽው ነገር አሁን በውሳኔዎች የለም እንደዚህ አይነት ነገር የለም። ውሳኔ ምናምን ነገር ችኩል መሆን የለብሽም። ውሳኔ ስታሳልፊ ችኩል መሆን የለብሽም። አሁን እያደረግሽ ያለሻቸው ነገራቶች በቃ ነው። አሁን የዛለትም ሰላምታ እንኳን አላቀረብሽላቸውም። ማነች እንኳን ብለሽ ጠይቂ ፈቃደኛ አልሆንሽም።
ሁላችሁም ያው በሰው እንትን ስለሆነ እንጂ ሁሉም በራሱ ቢደርስ ማለት ነው። አንተ በራሱ ቢደርስ እንደዛ ሰላምታ መስጠት ደረጃ ምናምን ደርስ ነበር? አትደርስም።
አይ ማነች ተብሎ መጠየቅ እሱን አይሻልም? ከዛ የሁለታችሁም
ዋና በአይኔ ማየት ነበር አየሁ አይደል? ከዚህ በኋላ ማናት ምንድነው ምናምን መጠየቅም እኮ አይጠበቅብኝም። በቃ ፈለገ አደረገው። በቃ ይሄ ደግሞ ማንኛውም ሰው ፍላጎቱ ነው። ገብቷል። ማንም በእኔውም በሱ ፍላጎት በግድ ውደደኝ ብዬ ወይ በግድ ከኔ ጋር ሁን ብዬ በግድ እንትን አልለውም። በቃ ተመችቶታል፣ መርጧል። መለያየቱንም ተመችቶታል። ሲቀጥል ደግሞ አሁንም ደስተኛ ነው። ከተለያየ ሰዎች ጋር የሆነ ሻይ ቡና እንደ ምሳ ምናምን ያ ደስተኛነቱን ይገልጻል። ገብቷል። ስለዚህ እኔ አሁን በግድ ና ተመለስም ና እንዲህ በል አልልም። ከአንድም ሁለቴ ይቅርታ ለማለት እንትን አልኩኝ። አንዴ እንደዛ ረግጦኝ ሄደ። ሁለተኛ ላይ በቃ እንደዛ ልሞክር ነበር። ያው እንግዲህ አሳይ ይቅርታ የማይባል ነገር አድርጎ አሳየኝ ማለት ነው። ስለዚህ ከዛ ደግሞ በላይ ምንም ነገር የግድ አልጋ ላይ እኮ አብሮ ተኝቶ አልይዘውም።
ለምን አሁን እኔ ይኸውልሽ አንድ ጥያቄ ልጠይቅሽ። አሁን ምን አለ መሰለሽ፣ ከዛ በፊትም በጣም ብዙ ነገር ነግሬሻለሁ። ገብቶሻል? ለነገራቶች ችኩል መሆን የለብሽም። ይሄ ልጅ ለምን ከዚቺ ልጅ ጋር እየሆነ እንደሆነም እንኳን
ለምን እጠይቀዋለሁ? ለሀሚር ለምን እጠይቀዋለሁ?
እንደዛ ማለት የለብሽም።
አንቺ ስለተናደድሽ ብቻ እኮ እንደዚህ ማለት አለብሽ ወይ?
ታግባባን አይደለም የጠራው ወይ አስታርቀኝ ብዬ አይደለም የጠራው።
ለምን ከዛ በፊት እኮ እና አንቺ እኔና አንቺ ተገናኝተን ልትታረቂው እንደሆነ በቃ normal peace መፈጠር በቃ እንዳለባችሁ ምናምን ነገር አውርተን ጨርሰን አይደል እንዴ የገባነው?
ልንለው
ምንም አይነት ነገር እንኳን ብታይ ከሱ ጋር ምንም አይነት ጓገጭ መኖር የለበትም ምናምን ብዬ ነግሬሻለሁ። አላወራንም?
አውርተናል። ግን ያው መጥፎ ቢናገር ምናምን እኔ ያው ንዴት ላይ ነው በሚል ልችለው ነበር። ግን አሁን የሚቻልም አይደለም፣ ይቅርታ የሚያስብልም ምንም እንዲህ እንትን የማይል ነገር ነው እንትን ያለው። ስለዚህ አሁን በቃ ምንም ማለት ምን ልበል፣ ምንም እንትን መደራ የለበትም። በቃ እኔ ባላወራውም ተው በእናትህ።
አሁን ምን አለ መሰለሽ፣ እንደዚህ መሆን የለብሽም ነው እኔ እያልኩሽ ያለሁትኝ።
እንዴትም አልሆንም።
አንድ ሰው ካገባ በኋላ በቃ ከሌላ ሴት ጋር መሆን የለበትም እኮ አይነት ነገር ነው እያልሽ ያለሽው።
ለምን መብታችሁ ነው። እዚህ ሲደብራችሁ እዚህ ሲደብራችሁ እዛ እየቀያየራችሁ ለምን እና ልትሆኑ ነው እንደ ፍላጎታችሁ ምንድን ነው? ከአንድ ሴት ጋር ከሆናችሁ ሆናችሁ ነው አለቀ። አምነህበት እኮ ነው ትዳር ሲባል እኮ ሴት ልጅም ወንድ ስታገባ በቃ ከሌላ ወንድ ጋር ምናምን ምንም እንትን ላይኖራት ነው፣ ቤቷ፣ ትዳሯ፣ ልጆቿ ምናምን ልትል ነው። ወንድም እንደዛው። እና ታዲያ እዚህ ቤት አስቀምጦ ውጪ እንዲህ ልትንቀለቀሉ ነው ፈልጉት?
እንደዛ አይደለም። መጀመሪያ ቆይ አሁን ስሚኝ፣ እኔን ይኸውልሽ፣ አሁን የሆነ የምነግርሽ ነገር የምታውቂያለሽ፣ አንድ ወንድ የሆነ ሴትን አገባ። ካገባ በኋላ ለምሳሌ አንቺ አገባሽ አይደለ? ከማንም ሰው ጋር እንኳን ሆነሽ ላይሽ እችላለሁ። ገባሽ አይደለ? ስላየሁሽ ብቻ ከዛ ሰውዬ ጋር የሆነ ነገር በቃ ዝም ብዬ እንትን ማለት አለ መጠርጠር አለብኝ።
ጊዜና ቦታው ሁኔታው ይወስነዋል።
እሺ ጊዜው ቦታውን ብለሽ ያዥ፣ እሺ የፈለግሽው ነገር ያዥ እዛ ጋር ጊዜውን ቦታው። በእርግጥ አንድ ነገር መደግፍሽ ምንድነው ከአንቺና እሱ በተጣላችሁበት time እንደዚህ መሆኑ የሆነ ትልቅ ስህተት ነው ብዬ እንዳስብ የሚያደርገኝ ያ ነገር ነው። ግን ደግሞ አንዳንዴ አንቺ ደግሞ እሱንም ደግሞ የለም እንደዚህ አይነት ነገር አያደርግም ብለሽ 100% እሱ ላይ ልትተማመኝበት አይገባም ወይ? በቃ እኔ ጥያቄ ይሄ ነው። በቃ
አሁን እኔ እሺ ቆይ አብራራልኝ ብያለሁ፣ አስታርቀኝ ብያለሁ።
አላልሽኝም። እኔ ግን ይሄ ነገር ለምን ብዬ እኮ ነው።
በቃ እኔ ምንም አሁን ልንገር፣ እኔ ወደ ጉዳይ ልግባ። እኔ ጠራሁህ።
እሺ ወደ ገባሽ። አሁን ቆይ እኔ አሁን እያልኩሽ ያሉትን ታውቂያለሽ፣ እያደረግሽ ያለሽው ነገር ልክ ነው አይደለም የሚለውን ነገር መልሽልኝና ከዛ ወደ ጠራሽኝ ጉዳይ እንገባለን ማለት ነው። ግን አሁን የዛለት እያደረግሽ የነበረው ያደረግሽውን ነገር
ትክክል ነኝ፣ እኔ ትክክል ነኝ። በቃ
እኔ ግን ይኸውልሽ አንድ የምነግርሽ ነገር ታውቂያለሽ፣ እኔ ግን ትክክል ነው የሰራሽው ምናምን ብዬ አላስብም። ያ ነገር ልክ አይደለም። ገባሽ? ለዛ ስለሆነ ማወቅ ያለብሽ ነገር ምንድነው፣ እንደዚህ አይነት ነገር እንዳታደርጊ። ይሄ ያደረግሽውም ነገር ደግሞ ስህተት ነው። ስህተት መሆኑን ደግሞ መቀበል አለብሽ። እኔ አሁን ከአንቺ ጋር የመጣሁት ልከራከር ምናምን ነገር ሳይሆን በቃ እሺ፣ አሁን የመጣሁበትን ነገር ከአንቺ ጋር ቀጥረሽኝ ነው የመጣሁት። በእርግጥ የምታወሪው ነገር እንዳለ አውቃለሁ። ወደዛ መሄድ ትችያለሽ።
እኔ ምንም አላወራም። እኔ ትክክልም ነኝ። አዎ ትክክል ነኝ። ለምን እንደሆነ ታውቃለህ? እኔ ሳስታውሰው ራሱ በጣም ነው የሚደብረኝ። እኔ ማለት ይጨንቃል። በእናትህ ባላስታውሰው ደስ ይለኛል፣ ግን ንገሪኝ ካልክ ደግሞ ማለት ነው እኔ እንጃ፣ እኔ ማለት ማውራት ራሱ አልፈልግም። ማለት በቃ ንገሪኝ ካልክ ልንገር፣ ማስታወስም ማውራትም ምንም አልፈልግም፣ ግን ንገሪኝ ካልክ ልንገር እንጂ ማለት ነው። እሱ ከኔ ጋር በተለያየበት ሰዓት ያው ደስተኛ ስለሆነ ወይ በቃ ምንም ነገር ውስጡ ስለሌለ እንጂ በሰዓቱ እንደዛ አይነት ሰው ጋር ጭራሽ እኮ በቃ እኔ አይደለም ወጥቼ እንዲህ ከሰው ጋር ልዝናና ምን ልል ይቅርና በቃ ቤት ውስጥ ራሱ ስበላ ከልጆቹ ጋር ስበላ ወይ የሆነ ነገር በቃ በጣም ነው ውስጤ ቅሬታ እንትን የሚለው ማለት ነው። ያው የለመድነው ነገር ከሱ ጋር ነው። ቤት ውስጥ ምግብ ሲቀርብ ቡና ስንጠጣ ምናምን ያለው ነገር እና አሁን እሱ በሌለበት ያን ነገር ስናደርገው በጣም በቃ ውስጤ እኔ ይሰማኛል። ገብቶሃል? እሱም ያ ስሜት ቢኖር እሱ ጋር ውጪ የዚያን ያህል ከሴት ጋር ምናምን ወጥቶ እንትን ማለት እንትን አይኖረውም ነበረ። በቃ እሱ ተመችቶት ነው፣ ምንም ውስጡ ምንም ነገር ስለሌለ ነው። መተው ስለሚፈልግ መርሳት ስለሚፈልግ ነው። በቃ መርሳት ከፈለገ ደግሞ እኔ ለምን አስጨንቋለሁ? በቃ መርሳት አንድ ሰው እኮ መርሳት ማውጣት የምትፈልገው በቃ መተው ስለምትፈልግ አይደል? እሱ ደግሞ መተው ፈልጓል። መለያየቱ ተመችቶታል። ስለዚህ እኔ ለምንስ አስጨንቋለሁ? እኔ
እስቲ አሁን ከጨረስሽ ማለት ነው አንድ ነገር ልልሽ እፈልጋለሁ።
ልልሽ የምፈልገው ነገር ታውቂያለሽ? እኔ አይደለሁም በቃ ለእሱ ሳይሆን እኔ በቃ እኔ ራሴ ማለት ነው። እስቲ ለምሳሌ አንድ ጥያቄ ልጠይቅሽ። ልጆቼን እንዴት ማየትን አልፈልግም፣ ከሚስቴ ጋር እንዴት አብሬ መሆንን አልፈልግም። ማልፈልጋት ከሆነ ለምን አገባታለሁ?
በሰዓቱ ፈልጓል እኮ አሚር፣ በሰዓቱ ፈልጎ ሊሆን ይችላል። አሁን ግን በቃ ፍላጎት የለውም።
አይደለም።
ወይኔ
ለምን ልትረጅኝ አትሞክሪም? ሲጀመር እኔ ያልኩሽ እኮ ወላሂ እኔ እሱን ወይንም እሱን ላይ ምናምን ወግዬ ምናምን ሳይሆን በቃ normal ይሄ ማንም ሰው ሊመልሰው የሚችል፣ እስቲ ቆይ አንድ ባል ከተባለ ልጆቹን ማየት ካልፈለገ ከሚስቱ ጋር መጫወትን እንዴት ይሄንን ነገር በጥቂት ጊዜ ውስጥ በአጭር ጊዜ ውስጥ ልጆቹንም ቤተሰቦቹንም ለመርሳት የሚሞክር አባት ይሄ already እኮ አባት ነው እሱ የልጆች። ምን ሆነሽ ነው አንቺ እንደዚህ አይነት ነገር?
አባት እንደዚህ አይነት አባት ባፍንጫ ይወጣ።
ተይ ተይ።
በቃ አሁን
ይኸውልሽ አንድ ነገር ልንገርሽ። እኔ አሁን የምነግርሽ ታውቂያለሽ፣ ቆይ አይደለም እኔን አስጨርሽኝ መጀመሪያ ማለት ነው። እያደረግሽ ያለሽው ነገር ስህተት ነው። አሁን እንደኛ ሃይማኖት የለም አባት ምንም ቢሆን አባት ነው። አባትነቱ አይሻርም። ልጆቹ ነገርኩሽ እኮ ልጆቹን እንኳን የለም ነገርኩሽ እኮ ልጆቹን ራሱ የለም ለመርሳት የለም እንደዚህ አይሞክርም። አባት ማለት ነው። የምሬ ነው። እንደዚህ ብለሽ እንኳን ልታወሪ ለማንም ሰው እንደዚህ ስታወሪ እንኳን እኔ ራሱን መስማት አልፈልግም። ገባሽ አይደለ? እኔ አሁን አንቺ ላይ እንደዚህ ነው እየፈረድኩብሽ አይደለም። ነገ እኔም አላህ ካለ ያው ባለትዳር መሆን አይቀርም። ገብቶሻል? የራሴን ትዳር ላይ ነው እየፈረድኩ ያሉት ማለት ነው እኔ ራሱ ማለት ነው። ግን እያደረግሽ ያለሽው ነገር ግን ስህተት ነው። ለዛ ስለሆነ አስተካኪ ይሄንን ነገር ማለት ነው። እኔ የምልሽ ይሄንን ብቻ ነው።
ችግር የለውም። ይሄ ምክር ለሱ ምከረው። አንተ እኔም ብቻ ሳይሆን ይሄ ምክር ለሱ ምከረው።
እኔ እኮ ሁሌ እና እሱ እኮ እናወራለን እኮ።
ለማንኛውም እኔ ዛሬ አሁን የጠራሁት ማለት ነው።
እሺ የጠራሽበትን ምክንያት እስቲ ምን እንደሆነ መስማት በቃ በጣም ጓጓሁኝ ወላሂ ይሄንን ባወራሽበት ማለት ነው።
በቃ እኔ አሁን ማነው የጠራሁት ምክንያት ይሄን ቀለበት ማለት ነው ትሰጠዋለሽ።
ምንድነው ትሰጠዋለሽ?
ከዚህ በኋላ እኔና እሱን የሚያገናኘንም ነገር ስለሌለ ይሄን ቀለበት ትሰጠዋለህ። ከዚህ በኋላ እኔ አሁን ፍርድ ቤት ምናምን ብዬ ከሱ ጋር መሯሯጥ መሄድ ምናምን አልፈልግም። ገብቶሃል? ስለዚህ ይሄን ቀለበት ትሰጠዋለህ። ምንም ነገር እኔና እሱ የሚያገናኘን ነገር የለም። ልጆቼን አሳድጋለሁ። በልጆቹ ምክንያት ቤት እንዳይመጣም ልጆቹን ብሎ ሰፈር ውስጥ እንዳይመጣ ልጆቹን ሲፈልግ ሰው ልኮ ሰው ወስዶ እንትን ማለት ይችላል። ገብቶሃል አይደል? ስለዚህ ምንም በቃ አጠገቤም እንዳይደርስ አጠገቡ አልደርስም።
ምንድነው ያልሺው? ጨዋታ ነው እንዴ? እንደዚህ አይነት ስሚኝ፣
የዛን ቀን አብሯት ላለው ልጅ ያድርግላት።
ማነች ልጅቷ? እኔ እኮ
እና በቃ ምንም ይሄን ቀለበት እዛ መልስለት። ካሁን በኋላ እሱ እኔ ጋር ምንም ነገር እንዳይደርስ እኔ ምንም ነገር እሱ ጋር አልደርስም ማለት ነው። በእርግጥ ምንም ንብረትም የለንም የሚያከፋፍል የሚያደራርስም። ይሄ እኔ እጅ መቀመጥ የለበትም። እሱ ማድረግ
እንደዚህ አይነት ነገር ለምን ታደርጊያለሽ? ይሄ እኮ ስህተት ነው እኮ። ለምንድን ነው እንደዚህ የምትሆኚው?
አንተ ማስተላለፍ አይደለም የሚጠበቅብህ። እኔ ስሰጥ እኮ ማስተላለፍ ነው የሚጠበቅብህ።
ይሄ እኮ በሁለታችሁ መሀል ሲጀመር ግባ ብትይኝ ምን ያልገባም።
No
እኔ የነገርኩሽ እኮ አሁን ቀለበት መስጠት ማለት ምን ማለት ነው?
በቃ እኔ አልፈልግማ። በቃ እሱ ተመችቶታል። እኔ ከዚህ በኋላ እኔ እና እሱ ምንም
እንደዚህ አይነት ውሳኔ ውስጥ የለም እንድትገቡ አልፈልግም። ሲጀመር ማለት ነው። ሲጀመር እያደረግሽ ያለሽ ነገር በጣም
እሱ ተው፣ ለኔ ተው፣ ውሳኔውን ለኔ ተው። የኔን ውሳኔ ለኔ ተው።
ለምንድን ነው በእንደዚህ አይነት ነገር ውስጥ ለምንድን ነው የምትሆኚው? ልጆቹ መበተናቸው እኮ ነው። አለ አባት ነገ አባቴ ማለታቸው ከየት ይቀራል?
እና አባታቸው ሲፈልጉ ይሄዳሉ።
ሲፈልጉ መሄድ እኮ አይደለም አብሯቸው መኖርና ይሄ ስህተት ነው። ይሄ ስህተት ነው። አንድ ከተማ ውስጥ መኖር አይደለም ይሄ ስህተት ነው። ማያ ለምንድን ነው እንደዚህ የምታደርጊው? ወይስ ድጋሚ እኔ አሁንም ከአንቺ ጋር ሌላ ይቅርታ ማለት አለብኝ ማለት እሺ ለምንድን ነው እንደዚህ የምትሆኚው?
ለምንድን ነው እኔ እናንተ ይቅርታ? እሺ ይሄን አድርስ አይደለም እልህ በቃ ይሄን አድርስለት።
ለምን ይሄ ነገር እኮ ስህተት እኮ ነው ማያ። ይሄ ለምንድን ነው እንደዚህ ቀለበት ለምስጭኝ ለኔ? እኔ እኮ ሁለታችሁን ለማስታረቅ ይሄ ሁሉ መስዋዕትን እየከፈልኩኝ አሁን አንቺ እንደዚህ መሆን ለኔ ምንድን ነው?
እንድታደርስለት እኔ በቃ ምን ልበልሽ? ጌታ ሆይ ምን ላውራ?
ምንም አትበይ። እኔ የምፈልገው ምንድን ነው የሁለታችሁ እርቅ ነው። በቃ እሺ በይኝና
ከዚህ በኋላ
ምን ከዚህ በኋላ
ከዚህ በኋላ እኔ እና እሱን የሚያገናኘንም ነገር የማይኖርም ምንም እንትን
ቁጭ በይ እሺ፣ ቁጭ በይ፣ ቁጭ በይ፣ ሳሁን ቁጭ በይና አውሪኝ በስነ ስርዓት። እያወራሁሽ ያለሁት ነገር በስነ ስርዓት አውሪኝ ማያ። ይሄ ነገር ውሳኔሽ ልክ አይደለም። እያደረግሽ ያለሽው ነገር ልክ አይደለም።
ማስተካከል ያለብሽ ነገር በቃ አስተካክይ። አንቺም ማስተካከል ያለበት ነገር ያስተካክላል። ሁለታችሁ ተመልሳችሁ አንድ ላይ መሆን የምትችሉበትን ነገር ይመቻችላችኋል።
ነገር የለም። ምንም
አሁን አንቺ አንዳንዴ የሚቻል ለልጆች ሲባል እኮ ይቻላል ወይ?
አንተ እኮ የምታደርገው ነገር እኔ ይገባኛል። እኛን ለማስታረቅና አንድ ለማድረግ ነው።
በቃ እኔ ይሄ ነው ልፋቴ። በቃ ይሆናል። ማይሆን ነገር ምን አለ? ምንድነው ማይሆንበት? ማይሆንበት ለልጆች ተብሎ እኮ በጣም ብዙ ነገር እኮ ይቻላል።
በኢየሱስ ስም አይሆንም።
እስቲ ብዙ እኮ የምናውቃቸው ሰዎች እኮ አሉ።
መታመም አልፈልግም። እኔ ከዚህ በላይ እኔ ማለት ጤነኛ
እሱ እኮ ሆነ ከሴት ጋር ቁጭ ብሎ እንጂ ያየሽው ማለት ነው።
አልፈልግም።
አግብቶ የሚኖሩ እኮ ሰዎች አግብቶ እኮ የሚኖሩ ሰዎች እኮ አሉ።
ወይኔ እሺ ቆይ እኔ ከሴት ጋር መያዙ ቀላል ነው
ቀላል ነው እያልኩሽ እሱን አይደለም ግን ለልጆች ስትይ ቢያንስ ቻል አድርጊ፣ ዋጩ። በቃ ቀለበት መስጠት ማለት ምን ማለት
ነው? ለልጆቹ ስል ለምን እችላለሁ? አልችልም።
ለልጆች ሲባል ገና
አልችልም። ልጆቹም የራሳቸው እንትን ነው፣ እኔም የራሴ ህይወት ነው እኮ ይሄ ገብቶሃል። ለልጆች ተብሎ ራስ መጉዳት እኔ እንደዚህ አይነት ነገር አልስማማም።
ለራስሽ ነው እንዴ የምትኖሪው አንቺ? አንቺ ከዚህ በኋላ እኮ የምትኖሪ እኮ የለብሽም አለብሽ አይደለም እዚህ ጋር ግን ለልጆች
እኔ መኖር የለብኝም። ለራስሽ ነው የምትኖሪው ሳይሆን እኔ መኖር አለብኝ
አለብሽ። ግን ለልጆቹ እሺ፣ ልጆቹ አሁን ለምሳሌ ነገ አባታችን ለምንድን ነው እዚህ ቤት ማይመጣው የሚባል ጥያቄ ይመጣል። ለምንድን ነው የአሁኑ ውሳኔ ብቻ
አሚር፣ አሁን እንደዛ አይነት ነገር እኔ እንድታስታውሰኝ አልፈልግም። እኔ እንደዛ አይነት ነገር አታስታውሰኝ፣ በቃ እኔ አልፈልግም። አሁን ይሄን አድርስ አይደል ያልኩ በቃ።
እሺ፣ ለምንድን ነው እኔ ላይ የምትጮይብኝ? ነይ ቆይ ቆመሽ አውሪ ማያ። ለምንድን ነው እንደዚህ የምትሆኚው? ለምንድን ይሄ የሁለታችሁ ግንኙነት ነው። ለምንድን ነው ማያ እንደዚህ የምትሆኚው?
በቃ እኔ ስጠው
ይሄ ቀለበት
ፈለገው ነገር ያልከው እኔ እጅ መቀመጥ የለበትም።
ቁጭ በይ ማያ።
እሺ በለኝ በቃ አይደለም። እኔ ከዚህ በኋላ የምቀመጠው ምን እናንተ ማውራትም ያለብን ነገር የለም።
ለምንድን ነው የሌለብን? እስቲ ቆይ እሺ፣ ለዚህ ነው እንዴ ጠራሽ?
አዎ፣ እኔ እንድታደርስለት ነው በቃ። ካሁን በኋላ አጠገቤ እንዳይደርስ እኔ በረገጥኩት መንገድ እንዳይረግጥ ፊት ለፊት ማየት አልፈልግም። አለቀ። እሱ አውቃለሁ።
ግን እያደረግሽ ያለሽው ነገር
ግን በተቻለው መጠን ከኔ ፊት ለፊት ይራቅ ነው። ከኔ ፊት ለፊት ይራቅ።
ይሄ ነው በቃ ውሳኔሽ። ይሄ እንደዚህ ነው በቃ መልስሽ። ለኔ ልፋት ለኔም እንኳን አታዝኚ ማለት ነው። እኔ ስንት እኔን አላሳዝንሽም?
ታሳዝነኝ።
እሺ ምንድን ነው እንደዚህ መሆኑ?
ታሳዝነ። እሺ ምን ምን ላድርግ?
ለምን እንዲህ ትሆኛለሽ?
አንተ እኔ አላሳዝንም? አይኔ በአይኔ በብረቱ ከዚህ በፊት ከሌላ ሰው ሰማው ወሬ፣ አሁን ለሁለተኛ ጊዜ በተለያዩ ሴቶች ነው ያዝኩትኝ። አንተ ለኔ አታዝንም?
ወሬ መስማት እኮ ነው ይሄ። ገና ምን እስቲ ቆይ ምን አረጋግጥሽ?
አይኔ
እሺ አየሽ፣ ምን ሆነች? እሺ ልጠይቅሽ ጥያቄ፣ ቆይ መልስ መልሽልኝ።
እኔ ምኑም ትሁን እኔ እሱን እንትን ማለት አልፈልግም። ምኑም ትሁን ምኑም ትሁን እኔ እሱን ግዴታ እንትን ማለት አልፈልግም።
እንዴት ምኑም ትሁን አንቺ ምክንያት ነው ምክንያት ነበር የምትፈልጊው ማለት ነው።
ማየት ነው አየሁት። ወይኔ
ቆይ ለመለያየት እሺ አልልሽም።
እሺ ብለህ እኔ እሺ አትለኝም?
ምክንያቱም እኔ የምፈልገው የሁለታችሁን አንድነት ስለሆነ ማለት ነው።
ምንም በቃ እኔና እሱ አንድነት እኮ በቃ የዛን ቀን ነው የጨረሰው። እሱ ከሴት ይዞ ምሳ መብላት መገባበዝ ደረጃ ሲደርስ
ምክንያት ነበረ የምትፈልጊው ማለት ነው። አንቺ መጀመሪያ ቆይ እስቲ ቆመሽ ለምን አታወሪኝም? እኔን ቆመሽ አውሪኝ መጀመሪያ። ለምንድን ነው እንደዚህ ችኩል የምትሆኚው? እንደዚህ አትሁኝ። በቃ እሺ በይኝና ሁለታችሁን አንድ ላይ መሆን አለባችሁ። ቀለበት መስጠት ማለት
እሱ አይደለም አንድ ላይ ልንሆን ማለት ነው። የደረሰበት አልደርስም፣ የደረስኩበት እንዳይደርስ የመጨረሻ ውሳኔ ነው።
እሺ እንኪ ቀለበትሽን፣ ቀለበትሽን እንኪ በቃ ያዥ። እራስሽ አልፈልግም፣ አልፈልግም። ሁለታችሁ መጨረስ ያለባችሁ ነገር ጨርሱ። ግን እኔ እዚህ ጋር እንደዚህ አይነት መንጊ በቃ ቀለበትሽን ራስሽ መጨረስ ያለብሽ ግን ማለት ነው። እያደረግሽ ያለሽው ነገር ልክ እንዳልሆነ ግን ተረጂ። ይኸውልሽ ማወቅ ያለብሽ ነገር ምን ታውቂያለሽ? የምታደርጊው ነገር ሁሉ ስህተት ነው። ገባሽ አይደል?
በቃ ስህተት ነው አይደል?
አዎ ስህተትሽን ግን ልትማሪበት ነው የሚገባው።
ጥፋተኛ ልሁን።
እሺ ለምንድን ነው ግን እንደዚህ አሁን እሺ ለምን አግኝተሽው?
እኔ ጥፋተኛ ልሁን? እኔ ነገር
እሺ እኔ አንድ አዮ normal አንድ ጥያቄ ልጠይቅሽ። አሁን ማወቅ ያለብሽ ነገር ቢኖር ከሱ ጋር ከፍጼ ጋር አንድ ላይ ያገናኛችሁና ማውራት ያለባችሁ ነገር ቁጭ ብላችሁ ለሁለት ማውራት ያለባችሁ ነገር ታወራላችሁ።
ፊት ለፊቴ እንዳይመጣ ማየት አልፈልግም። ማየት ስለማልፈልግ በቃ እኔ ማየት አልፈልግም። እኔ ጭንቅላቴን ወይኔ ሀሚ
ለምንድን ነው እንደዚህ የምትሆኚው? ቁጭ ብላችሁ ለምን አታወሩም? እሱ ደውለታለሁ ይመጣል። ቁጭ ብላችሁ ታወራላችሁ።
እኔ ማውራትም ማየትም አልፈልግም። የኔ ደግሞ መልስ በቃ የኔ መልስ ማየትም
ለምንድን ነው የሁሉ ልፋቴን ከንቱ የምታደርጊብኝ?
የልብሽን ሰርተሽ መከራከር ደርሶን ሁሌ አዲስ መገንባት ሞቃት ልባ ፈርሶን የግሌን አደራ ተዘጋጅ በሶቴን ሆዴ ቁረጥ ባክህ አታባባ አንጀቴን አታባባ አንጀቴን ሁሉ አማረሽ ሆና ልቧን ከበተነች ሳፈቅራት አፍቅራ ብኔ ካላመነች።
ወረታ አንሸራቷ ካልገባት መውደዴን ከጨከነ ልቧ ቁረጥልኝ ሆዴ፣ ቁረጥልኝ ሆዴ። የልብሽን ሰርተሽ መከራከር ደርሶ ሁሌ አዲስ መገ